ሰንበት ትምህርት ቤት እንደ አውሮፓውያን ዘመን አቆጣጠር በ1900 በሊቀ ዲያቆናት ጊዮርጊስ ሀቢብ በኮፕቲክ ቤተ ክርስቲያን ከተመሰረተ ጀምሮ ሰንበት ትምህርት ቤት ለቤተ ክርስቲያን የጀርባ አጥንት ሆኖ እያገለገለ ያለ ተቋም ነው። እኛም በዛሬው ዝግጅታችን በአዲስ አበባ ከተማ ብቸኛ የሆነውን የደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ቤተ ክርስቲያንና በውስጡ የሚገኘውን የፍቁረ እግዚእ መንፈሳዊ ሰንበት ትምህርት ቤት አመሰራረትና እንቅስቃሴ እንዳስሳለን። አብራችሁን ቆዩ። የደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ቤተ ክርስቲያን ከጠቅላይ ቤተ ክህነት ዋቢ መለኪያ 8 ኪሎ ሜትር ርቀት ላይ የሚገኝ ታሪካዊ መካነ ቅዱስ ነው። በውስጡ የሐዋርያው የቅዱስ ዮሐንስ ቤተ መቅደስ፣ የእመቤታችን ቅድስት ድንግል ማርያም ቤተ መቅደስና የቅዱስ ሚካኤል ቤተ መቅደስ ይገኙበታል። የሰሊሆም መጠመቂያ ስፍራና የፍቁረ እግዚእ ሰንበት ትምህርት ቤትም በደብሩ ስር የሚተዳደሩ የአገልግሎት ክፍሎች ናቸው። ንግሥተ ነገሥት ዘውዲቱ ምኒልክ ንጉሥ ሚካኤልን ጥቅምት 17 ቀን 1909 ዓመተ ምህረት በሰገሌ ጦርነት ላይ ድል ከነሳቻቸው በኋላ ከታቦተ ቅዱስ ዮሐንስ ጋር ንጉሱን ማረከቻቸው። የንግስቷ መንፈሳዊ ምኞትም ለቅዱስ ዮሐንስ ታቦት ታላቅ ቤተ ክርስቲያን አሰርታ በክብር ለማቆየት ሲሆን ለጊዜው ደህና ቦታ ተፈልጎ መቃኞ እንዲሰራለት በሰጠችው ትእዛዝ መሰረት ለመጀመሪያ ጊዜ አዲሱ ሕንጻ ቤተ ክርስቲያን ባለበት በደጃዝማች ይገዙ በሀብቴ ቦታ ላይ በተገኘው አንድ አነስተኛ የሳር ክዳን ቤት ታቦቱን አስገቡት። በኋላ ግን የቤተ ክህነቱ ባለስልጣናት ታቦቱን ካስገባን ንግስቷን ማሳየት ግዴታችን ነው አሉ። በኋላም በቤቱ አነስተኛነት መቆጣታቸው አይቀርምና ስለዚህ ከፍ ያለ ቤት ብንፈልግ ይሻለናል በማለት ከተስማሙ በኋላ አሁን የቅዱስ ጊዮርጊስ ጸበል ባለበት ፊት ለፊት በጸበሉ ቦታ ላይ በዘመኑ የተሻለ ነው ተብሎ በሚገመተው የነጋድራስ ሰርጸ ወልድን ፎቅ ቤት በማስለቀቅ ጥቅምት 4 ቀን 1914 ዓመተ ምህረት ንግስት ዘውዲቱ በተገኙበት ለሁለተኛ ጊዜ ታቦተ ቅዱስ ዮሐንስ በመልአከ ገነት ተድላ ቀጥሎም እጨጌ ተድላ በኋላም ብፁዕ አቡነ ሳዊሮስ ተባርኮ ከመጀመሪያ የሳር ክዳን ጎጆ ቤት ወደ ሁለተኛ ፎቅ ቤት እንዲገባ ተደርጓል። ከጥቂት ጊዜ በኋላም የተሻለ ቤተ ክርስቲያን እንዲሰራለት ንግስቲቱ በሰጡት ትእዛዝ መሰረት በፊት አውራሪ አባ ይሬ ቦታ ላይ ዛሬ የእመቤታችን ጽላት በሚገኝበት ቦታ ላይ ቤተ ክርስቲያን ተሰርቶ ንግስተ ነገስት ዘውዲቱ በተገኙበት ለሶስተኛ ጊዜ ታቦተ ቅዱስ ዮሐንስ ሊገባ ችሏል። ይህ ቤተ ክርስቲያን በኃላፊነት ያሰሩት መልአከ ገነት ወልደሃና ንግስቲቱን ጠርተው ባስመረቁበት ወቅት ከቤተ ክርስቲያኑ የቁመት ማጠርና የውስጡ መጥበብ የተነሳ አዝነው በእግዚአብሔር ፈቃድ ታላቅ ቤተ ክርስቲያን እንዲሰራለት ይቆይ በማለት ተመልሰዋል። በኋላም ንግስቲቱ ሀሳባቸው ሳይፈጸም በ1922 ዓመተ ምህረት ከዚህ ዓለም በሞት ተለዩ። ቀጥሎም የዚህ ቤተ ክርስቲያን ማነስና እጥረት ያሳዘናቸው ልዑል መኮንን ኃይለ ሥላሴና ብላታ ተሰማ ደባልቄ አሻሽለን ለመስራት ይፈቀድልን በማለት ለግርማዊነታቸው ጥያቄ አቀረቡ። ኋላም ጥቅምት 4 ቀን 1916 ዓመተ ምህረት በቅዱስ ዮሐንስ በዓል ዕለት የተወለዱት ልዑል መኮንን በድንገተኛ አደጋ በተወለዱበት ዕለት ሞታቸው ሆነና አሁንም በቅዱስ ዮሐንስ በዓል ዕለት በሞት ተለዩ። በሕይወት ዘመናቸው አስበውት የነበረውን ሕንጻ ሳይሰሩ በሐሳብ ብቻ በመቅረታቸው ንጉሡ አዝነው ለስማቸው መጠሪያ ለነፍሳቸው መዳኛ ይሆን ዘንድ ሕንጻ ቤተ ክርስቲያኑን በልዑሉ ስም እንዲሰራ ግንቦት 4 ቀን 1950 ዓመተ ምህረት ግርማዊ ቀዳማዊ ኃይለ ሥላሴ ጃንሆይ የመሰረት ድንጋይ አስቀመጡ። ስራውም በተፋጠነ ሁኔታ አልቆ በ1961 ዓመተ ምህረት በብፁዕ ወቅዱስ አቡነ ባስልዮስ የኢትዮጵያ ኦርቶዶክስ ፓትርያርክ ተባርኮ ለአራተኛ ጊዜ አሁን ወደ አለበት ህንጻ ተዛውሯል። ህንጻ ቤተ ክርስቲያኑ ግማሽ ምዕተ ዓመት በላይ አገልግሎት ሲሰጥ እንደቆየ ይታወቃል። በሰፋው አገልግሎት ውስጥ አልፎ አልፎ መጠነኛ እድሳት ይደረግለት እንደነበር ታሪክ ይመሰክራል። በ2007 ዓመተ ምህረት ግን በደብሩ ዋና አስተዳዳሪ በመልአከ ሰላም መምህር ሰለሞን ተካ አስተባባሪነት የቅዱስ ዮሐንስ ህንጻ ቤተ ክርስቲያን ሙሉ በሙሉ ውጫዊና ውስጣዊ እድሳት ተደርጎለት አሁን የያዘውን ገጽታ ይዞ የሚገኝ ሲሆን የሐዋርያው የቅዱስ ዮሐንስ ዓመታዊ ክብረ በዓል በዓመት አንድ ጊዜ ጥር 4 ቀን የተሰወረበትን ዕለት ምክንያት በማድረግ በደመቀ ሁኔታ ቤተ ክርስቲያናችን ታከብረዋለች።
የብዙዎችን ስዕለት ሰሚ የሆነችው ምዕመናንን በተለምዶ የዮሐንሷ ማርያም እያሉ የሚጠሯት የእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን እዚሁ ግቢ ውስጥ ትገኛለች። ከቅዱስ ዮሐንስ ቤተ መቅደስ በስተ ምስራቅ ደቡብ የሚገኘው የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን አመሰራረቷ ቀድሞ የነበረውን ቦታ ለሰንበቴ ማህበርተኞች መጠጫ ሊያውሉት ሲያስቡ በወቅቱ የነበሩት አስተዳዳሪ መጋቤ ካህናት ዘውዴ ወልደ ማርያም ግን ለ40 ዘመን ስጋ ወደሙ ይፈተትበት የነበረውን ቤተ መቅደስ ስጋዊ መብልና መጠጥ ገብቶ ሊበላበትና ሊጠጣበት አይችልም በማለት ሕዝበ ክርስቲያኑን በማሳመን በፊት ከነበረው ይዘት በተጨማሪ በርና መስኮቶችን ተቀይረውለት በአማረ መልኩ ተሰርቶ የእመቤታችን ጽላት በክብር ጥር 21 ቀን 1966 ዓ.ም ሊገባ ችሏል። ቅዱስ ዮሐንስ እመቤታችንን በጎልጎታ ተራራ ላይ በአደራ ተቀብሏልና ቦታዋም መካነ ጎልጎታ ቅድስት ማርያም ቤተ ክርስቲያን ተብላ ትጠራለች። አሁን ደግሞ ዘንድሮ 50ኛ ዓመት የወርቅ ኢዮቤልዩ በዓል እያከበረ የሚገኘው የፍቁረ እግዚእ መንፈሳዊ ሰንበት ትምህርት ቤት ታሪክና እንቅስቃሴ እንዳስሳለን። የፍቁረ እግዚእ ሰንበት ትምህርት ቤት በአዲስ አበባ ከተማ ብቸኛ በሆነው በደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ቤተ ክርስቲያን ውስጥ የሚገኝ ሲሆን ሰንበት ትምህርት ቤታችን በወቅቱ የደብሩ አስተዳዳሪ በነበሩት በመጋቤ ካህናት ዘውዴ ወልደ ማርያም አማካኝነት በ1960 ዓ.ም በደብረ ታቦር ዕለት እንደተመሰረተ ይነገራል። በበዓሉ ዕለትም በበዓሉ ላይ ተገኝተን በዓሉን ምክንያት አድርገን ከምንሰባሰብ ለምን በየሳምንቱ እየመጣን አንማማርም የሚል ሀሳብ አፍልቀው በወቅቱ የነበሩት ምዕመናን ወጣቶች በደስታ በመስማማታቸው ቅዳሜ ከ9 እስከ 11 ሰዓት፣ እሁድ ከ3 ሰዓት እስከ 6 ሰዓት ፕሮግራሙ እንዲሆን ተወሰነ። በወቅቱም የሚሰባሰቡበት ቦታ አሁን የእመቤታችን ቅድስት ድንግል ማርያም ሕንጻ ቤተ ክርስቲያን የሚገኝበት አካባቢ አንድ ዛፍ ጥላ ስር ነበር። ከዕለት ወደ ዕለት ቁጥራቸው እየበረከተ በመምጣቱ የዛፍ ጥላ አባላቱን አቅፎ መያዝ ባለመቻሉ እንዲሁም ለፀሐይ በመጋለጣቸው በጊዜው ከቤተልሔም አጠገብ ከነበረው የቆርቆሮ መጠለያ ስር ለጥቂት ጊዜያቶች ሲያካሂዱ ከቆየ በኋላ የአባላቱ መብዛት ትልቅ አስተዋጽኦ በማምጣቱ የቅዱስ ሚካኤል ቤተ መቅደስ ያለበት ውስጥ ተዘዋወረ።
አገልግሎቱ ይሰጥ የነበረው አሁን በሕይወት የሉም፣ መምህር መዘምር ተገኝ ይባላሉ። አቡነ ቶማስ የነበሩ እሳቸው እያስተማሩን፣ የሰንበት አስተማሪም አልነበረንም። ቅዱስ ሚካኤል ታቦት ባለበት በቅዱስ ሚካኤል በምድር ቤት ውስጥ ነበረ አገልግሎት እየተሰጠ የነበረው።
ትምህርቱም እየሰፋ በመምጣቱ ከአሁኑ ቅዱስ ሚካኤል ቤተ መቅደስ ወደ ክርስትና ቤት እንዲሸጋገር ተደረገ። በወቅቱም የነበሩት መምህር መዘምር ተገኝ አቡነ ቶማስ ወጣቶችን በማጽናት በተለይ ደግሞ ለወጣቶች ካላቸው ፍቅር የተነሳ ወጣቶች በሚገባ በትምህርትና በስነ ምግባር በማነጽ ለሀገርና ለቤተ ክርስቲያን የሚጠቅሙ የሰንበት ትምህርት ቤት ወጣቶች እንዲፈሩ አደረጉ። በ1978 ዓ.ም በሰኔ ወር ላይ መምህር ኪዳነ ማርያም አቡነ ያዕቆብ አስተዳዳሪ ሆነው ከመጡ በኋላ ወጣቶች የሚሰባሰቡበትን መንፈሳዊ አዳራሽ እንዲሰራ በማሳሰባቸው አሁን ትልቁ አዳራሽ ባለበት ቦታ ላይ 3 በ2 ቆርቆሮ በቆርቆሮ የሆነ አዳራሽ አሰርተው አገልግሎቱ የበለጠ እንዲጠናከር አደረጉ።
ከዛ ከክርስትና ቤቱ በኋላ እየጠበበን ሲሄድ አነስ ያለች፣ አሁን ትልቁ አዳራሽ ያለበት ጋር አነስ ያለች 3 በ4 የሆነች አዳራሽ እሷ በቆርቆሮ በቆርቆሮ ተሰርታለን እዛ ላይ አገልግሎት እንሰጥ ነበር።
በተጨማሪም የሰንበት ትምህርት ቤታችን በስራ አመራር ብቻ ተጠቃሎ ይሰጥ የነበረውን የአገልግሎት እንቅስቃሴ በ12 ንዑሳን ኮሚቴዎች እንዲዋቀሩ በማድረግ ተጠሪነታቸውን ለአመራሩ ሆኖ ለሰንበት ትምህርት ቤታችን ልዩ ልዩ እንቅስቃሴዎች እና እድገት ወሳኝ ሚና የተጫወቱ ኮሚቴዎች ነበሩ።
በዛ ጊዜ የተሰሩ ስራዎች በንዑስ ኮሚቴ በቃለ ዓዋዲው መሰረት 12 ንዑስ ኮሚቴ ተዋቅሯል። ለምሳሌ መዝሙር ክፍል፣ ኪነ ጥበብ ክፍል፣ ትምህርት ክፍል፣ መርሃ ግብርና ህዝብ ግንኙነት ክፍል፣ ተግባረድ ክፍል እየተባሉ ሰፋ ያሉ ንዑሳን ኮሚቴዎች ተዋቅረዋል።
በዚህ ሁኔታ ተመስርታ በተለያዩ ኮሚቴዎች ተደራጅታ ለቤተ ክርስቲያን የስስት ልጆች ሆና አገልግሎት ስትፈጽም የቆየችው የፍቁረ እግዚእ መንፈሳዊ ሰንበት ትምህርት ቤት ዛሬ ላይ 50ኛ ዓመት የወርቅ ኢዮቤልዩ በዓልን እያከበረች ትገኛለች። የፍቁረ እግዚእ መንፈሳዊ ሰንበት ትምህርት ቤታችን በአሁኑ ሰዓት ከሕፃናት እስከ ጎልማሶች በስሯ አቅፋ አገልግሎት እየሰጠች ሲሆን ሕፃናትንና ወጣቶችን ተቀብላ በክርስቲያናዊ ስነ ምግባር አንጻ በዓለማዊ ትምህርታቸውም አጎልብታ ለቤተ ክርስቲያን ሀገር የሚጠቅሙ አገልጋዮችን አፍርታለች፣ እያፈራችም ትገኛለች።
ይህንን ሰንበት ትምህርት ቤት ያዋቀሩት የወጣቶች ስብስብ ቤተክርስቲያኒቱን ይጠብቃል ብለው ያቋቋሙት እኮ ሊቅ ስለነበር ነው። ይኸው ቀጠለ እስካሁን ድረስ፣ ለወደፊቱም ይቀጥላል። አያችሁ፣ እንዲህ ነው የሚቀጥለው።
ፍቁረ እግዚእ ሰንበት ትምህርት ቤት ነው። እንግዲህ ዮሐንስ አባታቸው ደግ አባት ነው፣ ሁላችንም አባት የወንጌል ቦታ ነው፣ የቃለ እግዚአብሔር ቦታ ነው። እዚያ ያሉ ሕፃናት የተሳሉ ሰይፎች ናቸው። በእውነቱ ትልቅ የትም ቦታ የለም። የቅዱስ ዮሐንስ ሰንበት ትምህርት ቤት ጭቅጭቅ አያውቅ፣ አድማ አያውቅ። በቃ ቃለ እግዚአብሔር ብቻ። እኛ ሌላ ቦታ ዞረናል እናያለን። የትም ቦታ ታዛዥ ትሁቶች ሕፃናቱ ሳታውቁ ሳይቀሩ ሰብእና ራሳቸውን የገዙ እንደ አዋቂ ነው የምታያቸው።
በዚህ እንቅስቃሴ ውስጥ ሰንበት ትምህርት ቤታችን ሕፃናቱን እና ወጣቶችን ተቀብላ በክፍላት አቅፋ እንዴት ለፍሬ እንደምታበቃ የሰንበት ትምህርት ቤታችን ሰብሳቢ እንዲህ ይሉናል።
በሰንበት ቤታችን ከመጀመሪያው አፍ ከፈቱ ሕፃናት ጀምሮ የተለያዩ አገልግሎት ለማገልገል እድሜያቸው እስኪፈቅድላቸው ድረስ ባሉበት በቤተክርስቲያን ድርሻቸውን ወስደው የሚያገለግሉ የሰንበት ቤትን አባላት አቅፎ የሚገኝ የሰንበት ትምህርት ቤት ነው። በእግዚአብሔር ፈቃድ አንጋፋ ከሚባሉት ዘንድሮ 50ኛ ዓመቱን ከሚያከብር ሰንበት ትምህርት ቤት ነው ፍቁረ እግዚእ ሰንበት ትምህርት ቤት። በሰንበት ቤታችን ደረጃ ሕፃናት ክፍል አለ፣ መርሃ ግብር ክፍል፣ ስነ ጥበብ ክፍል፣ ትምህርት ክፍል፣ መዝሙር ክፍል፣ ጸሎትና ልማት፣ መረጃና መዛግብት፣ ምስል ወድምፅ፣ አብነት ክፍል፣ እነዚህን የመሳሰሉ ክፍሎች በሰንበት ቤቱ የአገልግሎት መዋቅር ላይ የሚካተቱ ክፍሎች ናቸው። እነዚህ የራሳቸው ደግሞ እንግዲህ የእግዚአብሔርን ቃል ለማስተላለፍ ለርስት መንግስተ ሰማያት የሚበቁበትን ድርሻ ለምእመናን ለተለያዩ አካላት ለማድረስ በየስራ ድርሻችን በመውሰድ የምንሰራባቸው የአገልግሎት ክፍሎች ናቸው። ከመጀመሪያው የሚጀምረው ከህፃናት ክፍል ነው። እድሜያቸው ገና ማንበብ መጻፍ ያልቻሉትንም የቤተክርስቲያንን ቋንቋ እንዲለምዱ፣ በቤተክርስቲያን ያሉትን ዝማሬዎች፣ የተለያዩ አገልግሎቶች እንዲለምዱ እነዚህን እንክብካቤ በማድረግ ከመቀበል ጀምሮ ሰፊ ስራዎችን በሰንበት ቤታችን ደረጃ ይሰራሉ።
ልጆች በእግዚአብሔር ቃል ተኮትኩተው ቅድስት ቤተ ክርስቲያን ተረካቢ እንዲሆኑና በሃይማኖት በምግባር ታንጸው እንዲወጡ የመጀመሪያው ክፍል እንደመሆኑ ያሉትን አባላት በሁለት ከፍሎ ከ3 ዓመት እስከ 13 ዓመት ያሉትን በሕፃናት ክፍል፣ ከ13 ዓመት እስከ 17 ዓመት ያሉትን በማዕከላውያን ክፍል ከፍሎ ለእንቅስቃሴ ይረዳው ዘንድ ደግሞ ክፍሉን በአራት ንዑሳን አዋቅሮ ስራዎችን እየሰራ ያለ ክፍል ነው። እነኛ አራቱ ንዑሳን ክፍላት መርሃ ግብር ንዑስ ክፍል፣ ትምህርት ንዑስ ክፍል፣ መዝሙር ንዑስ ክፍልና ኪነ ጥበብ ንዑስ ክፍል ሲሆኑ በእነዚህ ውስጥ የሚሰጡትን አገልግሎትም እንመለከታለን። ከአባላቱ ጋር ቅርብ ግንኙነት ያለውን የመጀመሪያ ንዑስ ክፍል የሆነውን መርሃ ግብር ንዑስ ክፍል እናገኛለን። ይህ ንዑስ ክፍል አንድ አዲስ ሕፃንና ማዕከላዊ ዕድሜ ያለው ወደ ሰንበት ትምህርት ቤታችን ሲመጣ የሚያገኘው ንዑስ ክፍል ነው። ንዑስ ክፍሉም አዲስ አባላትን እና ነባር የሆኑ አባላትን በዕድሜ ከፍሎ ከ3 ዓመት እስከ 7 ዓመት ያሉትን ደቂቀ ሕፃናት ተብለው ሲመደቡ፣ ዕድሜያቸው ከ7 እስከ 13 ዓመት የሆኑትን ሕፃናት ሲባሉ፣ ከ13 እስከ 17 ዓመት ያሉትን ደግሞ ማዕከላውያን ክፍል ብሎ በመክፈል መዝግቦ በዕድሜያቸው የሚመጥናቸውን የሰንበት ትምህርት ቤታችን አባል ከመሆናቸው በፊት የ4 ወር ትምህርት እንዲያገኙ ይረዳል። የ4 ወር ትምህርቱን ከጨረሱ በኋላ ከሌሎች ንዑስ ክፍላት ጋር በመተባበር ወላጆቻቸው በተገኙበት አስመርቆ የሰንበት ትምህርት ቤታችን አባል አድርጓቸው ከነባር አባላቱ ጋር በመቀላቀል በአገልግሎት አብረው በ3 ምድብ ተከፍለው መርሃ ግብራትን እንዲያቀርቡ ሲያደርግ፣ አባላቱ ከሰንበት ትምህርት ቤታችን በተደጋጋሚ በሚቀሩበት ጊዜ ለቤተሰቦቻቸው በመደወል ለምን እንደቀሩ በመጠየቅ አባላቱን ይቆጣጠራል። በመንፈሳዊም ሕይወታቸው እንዲበረቱ በዓመት አንድ ጊዜ ሁለተኛ መንፈቅ ዓመት ትምህርት ሲጠቃለል መንፈሳዊ ጉዞ በማዘጋጀት በአቅራቢያ ያሉትን ገዳማት እና አብያተ ክርስቲያናት እንዲጎበኙ ያደርጋል። እንዲሁም ሕፃናቱና ማዕከላውያኑ ጸሎት ማድረግ እንዲለምዱ ወር በገባ በ12 የቅዱስ ሚካኤል ቀን በጸሎት መርሃ ግብር እንዲጸልዩና የጸሎት ሕይወት እንዲለምዱ የሚያደርግ ንዑስ ክፍል ነው። ለሕፃናቱና ለማዕከላውያኑ በእውቀት ኮትኩቶ ወደሚያሳድገው ትምህርት ንዑስ ክፍል እንሸጋገራለን። ይህ ንዑስ ክፍል ከመርሃ ግብር ንዑስ ክፍል በዕድሜ ተከፍሎ የተመዘገቡትን ሕፃናትና ማዕከላውያን ተቀብሎ እንደየዕድሜያቸው ማለትም ከ3 እስከ 7 ዓመት ያሉትን ደቂቀ ሕፃናት በማለት ማንበብና መጻፍ እስኪለምዱ ድረስ ለብቻቸው የቤተ ክርስቲያን ታሪክን በተረት መልክ ያስተምራቸዋል። እንዲሁም የግዕዝ ቁጥራት እና ፊደላትን መለየት እንዲችሉ ቀለል ያለ መንፈሳዊ ትምህርት ይሰጣቸዋል። ዕድሜያቸው ከ7 እስከ 13 ዓመት ለሆኑት ሕፃናት ደግሞ የሥነ ምግባር ትምህርቶችንና የቤተ ክርስቲያን ታሪክን እንደ ዕድሜያቸው እንዲማሩ ያደርጋል። ዕድሜያቸው ከ13 እስከ 17 ዓመት ለሆኑ ማዕከላውያን እንደየዕድሜያቸው የሚመጥን መልኩ የቤተ ክርስቲያንን ታሪክና ክርስቲያናዊ ስነ ምግባር ትምህርቶችን ለ4 ወር አስተምሮ ከመርሃ ግብር ክፍል ጋር በመነጋገር አስመርቆ አባል አድርጓቸው ከነባር አባላት ጋር በመቀላቀል ከግዕዝ ትምህርት ጋር ከቀዳማይ እስከ ሳልሳይ እንዲማሩ ያደርጋል። እንዲሁም የሰሌዳ ጽሑፎችን ለሕፃናትና ለማዕከላውያን በሚመጥን መልኩ አዘጋጅቶ እየለጠፈ አባላቱ እውቀት እንዲያገኙ ያደርጋል። ከዚህ ጋር በተያያዘ በቀለም ትምህርታቸው የተሻለ ቦታ እንዲደርሱ በየክፍሉ ደረጃ በዓለማዊ እውቀታቸው ጥሩ የሆኑ አባላትን እየመረጠ እንዲያስጠኗቸው በማድረግ ከ1 እስከ 3 የወጡ አባላትን በማበረታቻ ሽልማት እየሰጠ በእውቀት የሚያንጽ ንዑስ ክፍል ነው። በመቀጠል ደግሞ ያሬዳዊ ዝማሬዎችን ለሕፃናት የሚያስተምረውን መዝሙር ንዑስ ክፍል እንመለከታለን። ይህ ንዑስ ክፍል ትምህርት ክፍሉ ለ4 ወር ያህል ያስተማራቸውን ሕፃናት መዝሙር በማስጠናት ለወላጆቻቸው በምርቃት መርሃ ግብር ላይ እንዲያቀርቡ ያደርጋል። ከተመረቁም በኋላ መርሃ ግብር ክፍሉ እንደየዕድሜያቸው ከ3 ዓመት እስከ 7 ዓመት ያሉትን ደቂቀ ሕፃናት የጨዋታ መዝሙሮችንና ቀለል ያሉ አጫጭር መዝሙራትን እንዲያጠኑና እንዲያውቁ ያደርጋል። ከዚህም ሌላ ዕድሜያቸው ከ7 እስከ 13 ያሉትን ሕፃናት የግዕዝ መዝሙራትንና ረጃጅም መዝሙራትን ያስጠናል። ለማዕከላውያን ክፍል ደግሞ ማለትም ከ13 እስከ 17 ዓመት ዕድሜ ያላቸውን መዝሙራት ያስጠናል። በሕፃናት ክፍል በመጨረሻ የምንመለከተው የኪነ ጥበብ ክፍል ንዑስ ክፍልን ነው። የ4 ወር ትምህርታቸውን የጨረሱ ተማሪዎች ሲመረቁ ለወላጆቻቸው የሚያቀርቡትን ግጥም፣ ጭውውት አስጠንቶ ያስቀርባል። ከዚህም በተጨማሪም በምድብ አገልግሎት ላይ የሚያቀርቡትን ኪናዊ ስራዎች በመገምገምም ሆነ በማስጠናት ተሰጧቸውን እንዲያጎለብቱ ያግዛል። በክረምት ላይም እንደየዕድሜያቸው የስነ ጽሁፍ ስልጠናን በመስጠት አባላቱ እውቀት እንዲያገኙ የሚያደርግ ንዑስ ክፍል ነው። ከዚህ በላይ የዘረዘርናቸው በሕፃናት ክፍል ውስጥ የሚታዩ እንቅስቃሴዎች ከብዙ በጥቂቱ ሲሆኑ የሕፃናት ክፍሉ አባላት በጣፈጠ የሕፃንነት አንደበታቸው ስለ ክፍላቸው እንዲህ ይሉናል።
ሰንበት ትምህርት ቤት በመምጣት ማለት ብዙ ጥቅም ነው የምናገኘው። ይሄን ይሄን ብለን መዘርዘር መቻል አይቻልም። ማለት በዓለማዊ በመንፈሳዊ ትምህርታችን ብቻ ሳይሆን በዓለማዊ ትምህርታችንም የተለያዩ አስተዋጽኦችን ያበረክቱልናል። ሐዋርያት እንደተናገሩት በሁለቱም በኩል የተሳላችሁ ሰይፉን የሚለውን ቃል እናት ቤተክርስቲያን መሰረት በማድረግ ልጆቿን በዓለማዊም ትምህርት በመንፈሳዊም ትምህርት ጎበዝ እንዲሆኑ አድርጋ ታሳድጋለች ማለት ነው። አሁን ለምሳሌ እኔ እዚህ ሰንበት ትምህርት ቤት ተማሪ በመሆኔ በየሳምንቱ የምናቀርበው ፕሮግራም አለ። እነዚህ ፕሮግራም ላይ መድረክ ላይ ወጥተን ስናቀርብ በሰው ፊት ሆኖ ሀሳባችንን የመግለጽ ብርታታችንን ያሳድግልናል ማለት ነው። ስለዛ መንፈሳዊ ትምህርታችንም ደግሞ ከዚህ በፊት የማናውቃቸውን ቤተክርስቲያን ስንገባ የምናደርጋቸውን ስርዓቶችን፣ የቤተክርስቲያን አቤት የሆኑ አማደ ሚስጥራት፣ የቤተክርስቲያን ሚስጥራትን እንማራለን ማለት ነው።
ወደ ፍቁረ እግዚእ መንፈሳዊ ሰንበት ትምህርት ቤት ከመጣሁ በኋላ በዓለማዊ ሕይወቴም ጠንካራ አድርጎኛል። ማለትም በሁለት ስለት የተሳሉ ሰይፍ አድርጎኛል። በመንፈሳዊ እውቀቴም የተሻለ ከድሮ የማላውቀውን ነገር ብዙ አውቃለሁ። በፊት ግን አላውቅም ነበር ማለት ነው።
ለሰንበት ትምህርት ቤት ልጆቻቸውን ልከው እንዲማሩ ያደረጉ ወላጆች ስለ ሰንበት ትምህርት ቤታችን ለመናገር ቃላት አጥሯቸው እንዲህ ይሉናል።
እኔ የምለው ነገር እኔ ስለዚህ ሰንበት ትምህርት ቤት ቃላት ያጥረኛል። በደስታም ሆነ በመከራ ሰንበት ትምህርት ቤቱ በሚያደርገው ነገር በጣም ደስተኛ ነኝ። እኔ የወለድኩትን አይደለም ያስጠጋኋቸው ያሳደግኳቸው ልጆች በዚህ ቤተክርስቲያን ጸንተው አድጎ ይህን ያክል ክብር አግኝቶ በመኖራቸው ደስተኛ ነኝ።
ወላጆችና ሕፃናቱ ለመናገር ቃላት አጥሯቸው የመሰከሩላትን ሰንበት ትምህርት ቤታችን ለሕፃናት እድገት ወሳኝ ሚና እየተጫወተች እንዳለ የሰንበት ትምህርት ቤታችን ሰብሳቢ ይነግሩናል።
ከመጀመሪያው ከቤተ ክርስቲያን ያስተምሮ በመከተል ከአትብ ገጽ ጀምሮ የግዕዝ ትምህርቶችን ሌሎችንም መሰረታዊ የቤተክርስቲያናችንን ትምህርቶች በመማር የቤተክርስቲያንን አገልግሎት የሚቀላቀሉበትን ስራዎች ወስደን እንሰራለን። እነዚህ ልጆች እንደ እድሜያቸው መጠን እንደ አቀባበላቸው ሁኔታ የሚያስፈልጋቸውን ነገሮች የስርዓተ ትምህርት በመቅረጽ ተደራሽ ለማድረግ ስራዎችን እንሰራለን። ጥሩ የአገልግሎት ሂደቶች በህፃናት ክፍሉ ላይ እንሰራለን። እድሜያቸው ደግሞ ለወጣቱ የአገልግሎት ክፍል ሲደርስ ደግሞ በወጣቱ የአገልግሎት ክፍል በመሰማራት የተሻለ በእድሜያቸው የሚመጥናቸውን ደግሞ በሚያገኙበት አገልግሎት ሂደት በሰንበት ቤቱ እነዚህን አገልግሎቶች እንዲያገኙ ይደረጋል።
የሰንበት ትምህርት ቤታችን ሰብሳቢ እንዳሉት ሕፃናት ክፍሉ በዚህ አይነት መልኩ ሕፃናትና ማዕከላውያንን ከፈራ በኋላ እድሜያቸው ከ17 ዓመት በላይ የሆኑትን ወደ ወጣቱ ክፍል እንዲሸጋገሩ የሚያደርግ ሲሆን በቀጣይም በወጣቱ ክፍል ያለውን እንቅስቃሴ እንዳስሳለን።
በዕድሜያችን ስንኖር በምድር በረከት ምርቃት ለእኛ እንዲበዛልን ማክበር ይገባናል እናት አባትን፣ ማክበር ይገባናል ወንድም እህትን፣ እናክብር ወላጆቻችንን እንዲረዝም ዕድሜያችን ስንኖር በምድር በረከት ምርቃት ለእኛ እንዲበዛልን ማክበር ይገባናል እናት አባትን፣ ማክበር ይገባናል ወንድም እህትን፣ እናክብር ወላጆቻችንን።
ከአባላቱ ጋር ቅርብ ግንኙነት ያለውንና የሰንበት ትምህርት ቤታችን መርሃ ግብሮችን በበላይነት የሚመራው የመርሃ ግብርና ሕዝብ ግንኙነት ክፍል ስራዎችን እንመለከታለን።
መርሃ ግብርና ሕዝብ ግንኙነት ክፍል የሚባለው የሰንበት ትምህርት ቤት አባል ለመሆናቸው ፎርም በማስሞላት ወደ አገልግሎት የሚገቡበትን እነሱ ያገኙትን የሸመቱትን መልሰው ደግሞ ለሌሎች እህት ወንድሞቻቸው፣ ለወላጆቻቸው፣ ለሌሎችም ለምዕመናን በምናደርሰው የአገልግሎት መስመር አጋዥ እንዲሆኑ ወደ አባልነት ማዕቀፍ ውስጥ የሚገቡበትን ስራ ደግሞ መርሃ ግብርና ሕዝብ ግንኙነት ክፍሉ ይሰራል።
ይህ መርሃ ግብርና ሕዝብ ግንኙነት ክፍል ሰንበት ትምህርት ቤታችን ውስጥ በሁሉም ክፍላት የሚደረጉትን መርሃ ግብሮች እየመራ የሚሄድ ክፍል ሲሆን ከማዕከላዊ ክፍል ወደ ወጣቱ ክፍል ተሸጋግረው የሚመጡትን አባላት ከቀዳማዊ ክፍል ጀምሮ እንዲማሩና አገልግሎት እንዲፈጽሙ ሲያደርግ በዓመት ሁለት ጊዜ መስከረም ላይና ሰኔ ወር ላይ አዳዲስ አባላትን በመመዝገብ የተከታታይ ትምህርት እንዲከታተሉ የሚያደርግና ተማሪዎቹ የካላይ ትምህርታቸውን ጨርሰው ወደ ሳልሳይ አንደኛ ሲያልፉ የአባልነት ትምህርት ተሰጥቷቸው የሰንበት ትምህርት ቤታችን አባል ፎርም በማስሞላት እንደየተሰጧቸው በተለያዩ ክፍላት ገብተው ከትምህርታቸው ጎን ለጎን እንዲያገለግሉና የሰንበት ትምህርት ቤታችን አባላትን አንድነት ለመፍጠር በዓመት ሁለት ጊዜ መንፈሳዊ ጊዜዎችን ወደ ተለያዩ አድባራትና ገዳማት ያደርጋል። የመሰናዶ ትምህርታቸውን ያጠቃለሉ አባላትን ወደ ከፍተኛ ተቋም ከመግባታቸው በፊት በከፍተኛ ትምህርት ተቋም ባለፉ አባላት የልምድ ልውውጥ እንዲያደርጉ መርሃ ግብራትን ያዘጋጃል። እንዲሁም በዓመት አንድ ጊዜ የሰንበት ትምህርት ቤታችን አባላትና ወላጆችን ባሳተፈ መልኩ የፍቅር ማዕድ መርሃ ግብርን ያዘጋጃል። በውጭ አገልግሎትም በሰርግ፣ በሐዘን፣ መንፈሳዊ ጉባኤ ላይ አባላትን በመመደብ አገልግሎት እንዲፈጽሙ ሲያደርግ የሰንበት ትምህርት ቤታችን አባላት፣ ወላጆችና በአጥቢያው ላይ የሚገኙትን ሰራተኞች የሰራተኞች ጉባኤ ዘርግቶ ያስተምራል። ከሀገር ውጭ ላሉ አባላት ጋር ግንኙነት በመፍጠር ትምህርተ ወንጌል እንዲደርሳቸው ያደርጋል። የተለያዩ ጉባኤዎችን ያዘጋጃል። ለአባላቱ፣ ለወላጆች፣ ለሰራተኞች ጉባኤና ለምእመናን በመንፈሳዊ ሕይወት እንዲበረቱ የሚያግዝ ክፍል ነው። አሁን ደግሞ ለምእመናንም ሆነ ለአባላቱ የእውቀት ምንጭ ወደ ሆነው ትምህርት ክፍል እናልፋለን። ይህ እውቀት መጋቢ የሆነው ክፍል እድሜያቸው ደርሶ ከማዕከላውያን ወደ ወጣቱ ክፍል የሚያድጉ አባላትን ከነበሩበት ማዕከላዊ ክፍል በተለየ መልኩ የሚያስተምርና አዳዲስ የሚመዘገቡ ምእመናንን ወደ ክፍሉ ሲመጡ በቅድሚያ መሰረታዊ የሃይማኖት ትምህርት እንዲማሩ ያደርጋል።
በትምህርት በመታገዝ በዓመት ሁለት መርሃ ግብር በመዘርጋት የክረምት ተከታታይ ትምህርትና የበጋ ተከታታይ ትምህርት በማሰናዳት የቤተክርስቲያንን መሰረታዊ ትምህርት ተምረው ወደ ቤተክርስቲያን ለአገልግሎት ድርሻቸውን ለመወጣት ምክንያት በመፍጠር እነዚህን ስራዎች በትምህርት ክፍላችን ሰፊ ስራዎች በመስራት ቀዳማይ፣ ካልዓይ፣ ሳልሳይ እስከ ሳልሳይ ሁለተኛ ድረስ የቤተክርስቲያንን ትምህርት በተለያዩ መንገዶች ለማስተማር ሰንበት ቤቱ ሰፊ ስራዎችን ይሰራል።
በእነዚህ የክፍል ደረጃ መሰረት የጥናታዊ ጽሑፍ አሰራር ዘዴን ተምረው የመመረቂያ ጽሑፍ እንዲያዘጋጁ ይደረጋል። ይህን ካደረጉ በኋላ በሰንበት ትምህርት ቤት ደረጃ የሚሰጠውን የሃይማኖት ትምህርት በማጠናቀቃቸው የምስክር ወረቀት እንዲሰጣቸው ይደረጋል። የሰንበት ትምህርት ቤታችን ትምህርት ክፍል ይህንን የትምህርት መርሃ ግብር በዋነኛነት የሚያስተባብር ሲሆን ከእነዚህ በተጨማሪ በደብራችን ቅጥር ግቢ የሚገኘው 15 ገጽ የሰሌዳ መጽሔት በየወሩ ትምህርታዊ ጽሑፎችን በማዘጋጀት ለምዕመናን ትምህርተ ወንጌልን የሚያሰራጭ ክፍል ነው።
ሊቀ ሐዋርያት ቅዱስ ጴጥሮስ ዳሩ ግን ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት እንጂ እንዳላቸው የሚነዳና የሚመራው መንፈስ ቅዱስ ነው። ተናጋሪዎቹ ቅዱሳን ሰዎች ናቸው። የሚያነቡትንም ሰዎች ወደ ቅድስና ሕይወት ይመራሉ። ስለዚህ የመጽሐፍ ቅዱስ ልጆች አዋልድ መጻሕፍት፣ ቅዱሳት መጻሕፍት እየተባሉ ይጠራሉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገሪቱ ካበረከተቻቸው እጅግ በጣም ብዙ አስተዋጽኦዎች መካከል ፊደል ቀርጻ፣ ብራና ዳምጣ፣ ቀለም በጥብጣ፣ ወንበር ዘርግታ ለረዥም ዘመናት ስታስተምር ካቆየችው የአብነት ትምህርት አንዱ ነው። እኛም አሁን የአብነት ክፍላችንን እንዳስሳለን።
ከሰንበት ቤታችን ትልቅ እንደው ግብዓት የሆነ ክፍል ደግሞ አብነት ክፍል አለን። በደብር ደረጃ አስተማሪ መምህር ተመድቦልን አንድ ክፍል ተሰጥቶት ሰፊ እንቅስቃሴ እየተሰራበት በሰንበት ትምህርት ቤቱ እንቅስቃሴ ዲያቆናትን የማፍራት ለቤተክርስቲያን ነገ ተረካቢ የሚሆኑ አገልጋዮችን በማፍራት ሰፊ እንቅስቃሴ የሚደረግበት ዜማ የግዕዝ ትምህርት የሚማሩበት አብነት ክፍል ተብሎ ሰፊ እንቅስቃሴ ከምናደርግበት አንደኛው ክፍላችን ነው።
ሰንበት ትምህርት ቤታችን የአብነት ትምህርትን የጀመረችው በ1992 ዓ.ም ሲሆን አባላቱን የአባቶችን አንደበት እንዲለምዱና ስጋዊ ጥበብን ከመንፈሳዊ ጥበብ ጋር አጣምረው የሀገርና የቤተ ክርስቲያን የሚያገለግሉ ወጣቶች እንዲፈሩ ማስቻል ነው። በዚህ በአብነት ክፍል ውስጥ እስካሁን ከቃላት ትምህርት ጀምሮ እስከ ዳዊት ወዜማ በበቁ መምህር ማስተማር ላይ ሲሆን እስካሁን ድረስ ከ20 በላይ ዲያቆናትን ያፈራና እያፈራም ያለ ዋነኛ ክፍል። የእግዚአብሔርን የቃል ኪዳን ታቦት በማጀብ ያሬዳዊ ዝማሬን እንዲያቀርቡ አባላቱን በጥናት የሚያዘጋጀውን መዝሙር ክፍልን እንመልከት።
የቤተክርስቲያን ስርዓት በጠበቀ መልኩ ዝማሬዎች እንዲዘመሩ፣ ንዋያተ ቅድሳትን እንዲያውቁ፣ የዜማ መሳሪያዎችን የቤተክርስቲያን የሆኑትን ጠንቅቀው አውቀው ለአገልግሎትም ምቹ ደረጃ እንዲደርሱ እነዚህን ስልጠናዎች በማመቻቸት ሰፊ ድርሻ በመውሰድ የሰንበት ቤታችን መዝሙር ክፍል እነዚህና መሰል ስራዎች በመስራት የቤተክርስቲያንን አገልግሎት ተልእኮውን ለመወጣት ሰፊ ስራዎችን ይሰራል።
መዝሙር ክፍል በሳምንት 3 ጊዜ አባላቱን የዓመቱን መዝሙር በማስጠናት እንዲሁም አበይት በዓላት ሲቀርቡ በተደጋጋሚ በመገኘት ጥናቶችን እያስጠና የሚገኝ ክፍል ነው። ከዚህም በተጨማሪ የሚጠኑ መዝሙሮች ስርዓተ ቤተ ክርስቲያንን የጠበቀ እንዲሆን በማሰብ ከደብሩ አስተዳደር አንድ መሪጌታ ተመድቦለት ጥናቶችን በመሪጌታ እንዲያጠኑ ያደርጋል። አባላቱ ጥናቱ ላይ በተገኙበት attendance መሰረት በመሪጌታው አማካኝነት የወረቦችን እንቅስቃሴ ዜማውን በመፈተን በተለያዩ አበይት በዓላት ላይ እንዲዘምሩ ያደርጋል። ሌላው በዚህ ክፍል ውስጥ የበገናና የመሰንቆ ስልጠና ለአባላቱ ይሰጣል።
የቤተ ክርስቲያን ትምህርት በአንድም በሌላም ይሰጣል። ከእነዚህ የመማሪያ ዘዴዎች መካከል ስነ ጥበብ ክፍል አንዱ ነው። እስኪ የሰንበት ትምህርት ቤታችን ስነ ጥበብ ክፍልን እንቃኝ። የሰንበት ትምህርት ቤታችን ስነ ጥበብ ክፍል የተመረቁ አባላትና ከማዕከላውያን ወደ ወጣቱ ያደጉ አባላትን እንደየፍላጎታቸው ገብተው ተሰጧቸውን የሚያዳብሩበት ክፍል ሲሆን ኪናዊ የሆኑ ስራዎችን በተለያዩ መርሃ ግብሮች በሳምንታት የሰንበት ትምህርት ቤታችን ጉባኤያት፣ የአውደ ምሕረት ጉባኤ ላይ የሆኑ ልዩ ልዩ ዝግጅቶችን ድራማ፣ ግጥም፣ መነባነብ፣ የታዘበውን የሚናገርበት ደግሞ ትዝብቱ ወንጉርቱ በትረካ በመሳሰሉት እያዘጋጀ ለአባላቱና ለምእመናኑ ተደራሽ አድርጓል። ሌላው በአባላቱና በምእመናኑ በጉጉት የሚጠበቀው በ2 ወር አንዴ የስነ ጥበብ ምሽት እያዘጋጀ በማቅረብ አባላቱንና ምእመናኑን የሚያስተምር ክፍል ነው።
በስነ ጥበብም ክፍል ደግሞ ዘመኑን በዋጀ መልኩ በተውኔት፣ በልቦለዶችም በተለያዩ የስነ ጥበብ ውጤቶች ለምዕመናን ለአባላትም በተለያየ መልኩ ተደራሽ ለመሆን ይሄ ክፍላችን ሰፊ ስራዎችን በመስራት ዘመኑን በዋጀ መልኩ ጥበባዊ በሆነ መንገድ የእግዚአብሔርን ቃል ለማስተላለፍ ደግሞ የምንጠቀምበት አንደኛው ክፍላችን።
እነሆ ዘሪ ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ወፎች መጡና ለቀሙት። አንዳንዱም በጭንጫ ላይ ወደቀ፣ ፀሐይም ወጣና ጠወለገ። አንዳንዱም በእሾህ መሃል ወደቀ፣ እሾህም ወጣና አነቀው።
ሌላውም በመልካም መሬት ላይ ወጥቶ አድጎ ፍሬ ሰጠ። አንዱም 30፣ አንዱም 60፣ አንዱም 100 ፍሬ አፈራ።
በልቦና ጓዳችን ያለውን መልካም ነገር ጠላት ሲለቅምብን በደንዳና ልቦናችን ያለ ፍቅር ባለ ሕይወታችን ስንኖር በሕይወታችን ትኩሳት ቀለጥን። እሾሃማ ስብዕናችን መሃል ተደብቀን የሰራነው ስራ ያለ ዕድሜያችን እያቀጨጨን አለቅን።
አለቅን። ለመመለስ የሰው ዓይን ስንጠባበቅ በእግዚአብሔር ዓይን ስር ግን ቆሽሸን አለቅን። የጭንጫ ላይ እርሻ ባፈራው ፍሬ ሳንደሰት አለፍን።
የሰንበት ትምህርት ቤታችን መረጃን እየሰበሰበ በ hard ና በ soft copy የሚያስቀምጥ ክፍል ወደ ሆነው ምስል ወድምጽና መረጃ መዛግብት ክፍል እንሻገር። በዚህ ክፍል ውስጥ የተለያዩ ስራዎች የሚሰሩ ሲሆን በሰንበት ትምህርት ቤታችን የሚደረጉ ማናቸውንም እንቅስቃሴዎች በድምጽና በምስል በመሰብሰብ document አድርጎ ያስቀምጣል። እንዲሁም በሰንበት ትምህርት ቤታችን ክፍላቶች ጋር በመነጋገር ትረካዎችን፣ መዝሙሮችን፣ ግጥሞችን፣ መነባነቦችንና መንፈሳዊ ትምህርቶችን እየቀረጸ በ soft copy እያስቀመጠ ለአገልግሎት እንዲሆኑ ያደርጋል። አቅም በፈቀደ መልኩ ለተለያዩ ደብራት የምስልና የድምጽ ቀረጻዎችን የሚያደርግ ክፍል ነው።
ድምፅ ወምስል ክፍላችን በሰንበት ቤታችን በደብራችን የሚካሄዱትንም ማንኛውም መርሃ ግብሮች በድምፅ በምስል ደረጃ በማስቀረት ለምዕመናን በውጭም ላሉ አባላቶቻችን ለማድረስ ሰፊ እንቅስቃሴዎችን በመስራት መረጃዎችን በተሻለ ዘመኑን በዋጀ መልኩ ለሰንበት ቤቱ ግብዓት የሚሆኑበትንም ስራዎች በመስራት ሰፊ እንቅስቃሴዎች የምንሰራበት ክፍል ነው።
በጾምና ጸሎት እየበረቱ በምግባር የታነጹ አባላት እንዲፈሩ ወደሚያደርገው ጸሎትና ልማት በጎ አድራጎት ክፍል እንለፍ። ይህንን ክፍል በሁለት ከፍለን የምናየው ይሆናል። በመጀመሪያም የሁሉ መሰረት ጸሎት ነውና ይህ ጸሎት ንዑስ ክፍል አባላቱ በጸሎት እንዲበረቱ ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ሰንበት ትምህርት ቤታችን እያሰበ ዘወትር ረቡዕና አርብ የጸሎት መርሃ ግብር ያደርጋል። ከዚህም በተጨማሪ የሐዋርያው የቅዱስ ዮሐንስ በዓል ዕለት እና የእመቤታችን የቅድስት ድንግል ማርያም ዕለት ሰፋ ያለ የጸሎት መርሃ ግብር ዘርግቶ ሁሉም አባላት በአንድነት በመሰብሰብ የተለያዩ የክፍላት እንቅስቃሴዎች ቆመው ጸሎት ይደረጋል።
ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ እርሱም ብርቱ የሚሆን ታላቅ ሥራ ለእኔ አድርጓልና፣ ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቱዎቹንም ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም በቸርነቱ አጠገባቸው፣ ባለጸጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን ሊያስብ እስራኤል ባሪያውን ተቀበለ፣ ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ እንደተናገረ።
በሁለተኛ ደግሞ የምንመለከተው ልማትና በጎ አድራጎት ንዑስ ክፍልን ነው። ይህ ንዑስ ክፍል በዓመቱ የመጀመሪያ አቅም ላጠራቸው የሰንበት ትምህርት ቤታችን ተማሪዎችና ለአካባቢው ምእመን ተማሪዎች አባላቱን በማስተባበር የደብተር፣ እስክሪብቶና እስራስ የመሳሰሉትን የመማሪያ ቁሳቁሶች ይለግሳል። ከዚህም በርካታ ልጆችም ተጠቃሚ ሲሆኑ በዓመት ሁለት ጊዜ የክርስቶስን ትንሣኤና የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ ሲጠናቀቅ ነዳያንን በመሰብሰብ ያስፈስካል። እንዲሁም በዓመት አንድ ጊዜ ምዕመናንን እና አባላቱን አስተባብሮ የደም መለገስ ስራን ይሰራል።
ሁሉንም መቼም ስራዎች ለመስራት በጸሎት መታገዝ ያስፈልጋልና በሰንበት ቤታችን ከ30 ዓመት በላይ የቆየ የጸሎት ክፍል ተቋቁሞ ለምዕመናን ለሰንበት ቤቱ አባላት ተደራሽ የሚሆን የጸሎት መርሃ ግብር ተበጅቶ ዓመቱን ሙሉ ሮብና አርብን አጽዋማት በሚገቡበት ጊዜ የተለያዩ ጊዜዎች በማመቻቸት ምዕመናንና የሰንበት ቤቱ አባላት ከእግዚአብሔር ጋር የሚገናኙበትን የጸሎት መርሃ ግብር በመንደፍ ሰፊ ስራዎችን በመስራት ሰንበት ቤታችን ይታወቃል። በዚህ የጸሎት ክፍል የልማት ክፍልም አብሮ ተደራቢነት ይሰራል። የተለያዩ የልማት ስራዎችን በመስራት የአባላት ወላጆች በኢኮኖሚ አቅማቸው እንዲታገዙ የስራ እድል በመፍጠር በተለያየ ረገድ የልማት ስራዎችን በማንቀሳቀስ ከዚህ ከጸሎት ክፍል ጋር በመናበብ ጸሎትና ልማት ክፍል ተብሎ ልማት ክፍሉም ደግሞ ዘርፈ ብዙ እንቅስቃሴዎች ያደርጋል።
በመጨረሻ በመርሃ ግብርና ሕዝብ ግንኙነት ክፍል አማካኝነት የተለያዩ መረጃዎችና ዶክመንቶች እንዲደርሳቸው እየተደረገ ተጠሪነታቸው ለሰንበት ትምህርት ቤታችን ስራ አመራር ወደ ሆነው የሰንበት ትምህርት ቤታችን የውጭ ሀገር የሚገኙ አባላት ክፍል እንተላለፍ።
በሰንበት ቤታችን ደረጃ ደግሞ በተለያየ ምክንያት ከሀገር ውጭ ያሉትን ደግሞ በጋራ በመሰብሰብ ቃለ እግዚአብሔርን እንዲማሩ የሰንበት ቤት እዚህ የጀመሩትን አገልግሎትም ደግሞ ባሉበትም ተደራሽ ማድረግ የሚችሉበትን ስራ ለመስራት በውጭ ያሉ ደግሞ የሰንበት ቤታችን አባላት ግንኙነት በመፍጠር ሰፊ ስራዎች በሰንበት ቤት ደረጃ እንሰራለን።
ይህ ክፍል ተጠሪነቱ ለጽሕፈት ቤት የሆነ የሰንበት ትምህርት ቤታችን አባላት በተለያዩ ምክንያት ከሀገር ሲወጡ ባሉበት ቦታ ሆነው ከሰንበት ትምህርት ቤታችን እንዳይጠፉ የሚያደርግ መዋቅር ነው። ይህ መዋቅር በተለያዩ የሀገራት ክፍል ያሉትን የሰንበት ትምህርት ቤታችን አባላት በአንድ አዋቅሮ በዋትሳፕ group መስርቶ የሰንበት ትምህርት ቤታችን መረጃዎች፣ ሪፖርቶች የሚያውቁበት እንዲሁም የተለያዩ መንፈሳዊ ውይይቶችን የሚያደርጉበትና መንፈሳዊ መርሃ ግብሮችን በማዘጋጀት የሚማማሩበት ክፍል ነው።
እንግዲህ ለመሰባሰባችን ምክንያት የሆነን ታላላቅ ወንድሞቻችን ናቸው። እነሱ በተለያዩ ምክንያቶች በስልክ ሲገናኙ ለምንድን ነው ማንሰባሰበው የሰንበት ትምህርት ቤት ወንድሞችና እህቶች በሚል ሰኔ 26 2006 ዓመተ ምህረት ሁሉም ወንድሞችና እህቶች የሚያውቋቸውን ወንድሞችና እህቶችን በመንገር በዘመኑ ባፈራው ቴክኖሎጂ በቫይበር ተጀምሮ አሁን በዋትሳፕ ከ60 እስከ 70 የምንሆን አባላት ተሰብስበን እናገለግላለን፣ እንገለገላለን።
የሰንበት ትምህርት ቤታችን አባላት በእነዚህ መዋቅር አልፈው በዓለማዊና በመንፈሳዊ ሕይወታቸው በሁለት በኩል የተሳሉ ሰይፍ ሆነው ለሌሎች ምሳሌና አርአያ የሆኑ ብዙ አባላትን አፍርታለች።
90ዎቹ መጀመሪያ ነው ወደዚህ ሰንበት ቤት የመጣሁት። በአውደ ምሕረት በሰንበት ቤት የህፃናት ክፍል ጉባኤ ነበረ የምከታተለው። መጀመሪያ አባል የሆንኩት የቤተክርስቲያኒቷን የሚሰጠውን ኮርስ በመከታተል የሰንበት ቤቱ የህፃናት ክፍል ኮርስ ነበር። 1992 ዓመተ ምህረት ክረምት አካባቢ ነው የተሳተፍነው። አብረውኝ ከሰፈር ከትምህርት ቤት የሚመጡ ወንድሞች ጓደኞች ነበሩኝ። አሁን በተለያየ የአገልግሎት ክፍል በሰንበት ቤቱ አመራር ጭምር ያሉ ወንድሞቼ ናቸው። 1993 መስከረም ወር ነው የተመረቅነው። እንግዲህ ከ1993 አንስቶ ወደ 17 ዓመት የሚጠጋ ቆይታ ነው ሰንበት ቤት ውስጥ ያሳለፍነው። እንግዲህ በሰንበት ቤቱ የህፃናት በደቂቅ ደረጃ ያሉት ጥቂት ጊዜ ነው እዛ ያሳለፍኩት። እርግጥ ስመጣ እኔ የሰባት የስምንተኛ ክፍል ተማሪ ስለነበርኩ ቀጥታ ወደ አዳጊዎች ወይም ወደ ማዕከላዊ ክፍል ነበረ ያደግነው። ጥቂት እንደቆየ የማዕከላዊ ክፍሉ በተለይ ከወጣቱ ጋር የሰንበት ቤት አገልግሎት በመቀዛቀዙ ምክንያት አንድ ላይ እንዲሆን ተብሎ ደግሞ 90ዎቹ አጋማሽ ላይ ወደ ወጣቱ ክፍል ነው ያደግኩት። እንግዲህ በሰንበት ቤት አገልግሎት የሚሰጠውን ኮርስ በዚሁ ቀዳማይ ካልዓይ ክፍል ትምህርቶች ነበሩ። እነሱን በመማር በሰንበት ቤታችን ሳምንታዊ የሚደረጉ የእሁድ መርሃ ግብራት ነበሩ። እነሱን በመማር ደግሞ የተማሩትን ደግሞ ለማስተማር የተተኪ መምህራን ስልጠናዎችን ከአጥቢያ ከሚገኙ በኮርስ ትምህርት ከፍተኛ ልምዱ ያላቸው አድባራት ነበሩ። ለምሳሌ መናገሻ ገነተ ጽጌ ቅዱስ ጊዮርጊስ በ90ዎቹ 98 አካባቢ የተተኪ መምህራን ስልጠና ወስደን ደግሞ ከዚያ በኋላ ቤተክርስቲያኒቱ የሰንበት ትምህርት ቤት ኮርስ ማስተማር ጀምረን ነበር። እንግዲህ ከዚያ በዘለለ ደግሞ እንግዲህ እንዲሁ በተለያየ የቤተክርስቲያኒቷ የአውደ ምሕረት ክፍል ላይም እንድናስተምር በተለያዩ የትምህርት ተቋማት እንደገና ከፍተኛ የካህናት ማሰልጠኛ ተቋማት ሄደን ስልጠና እንድንሰለጥን የተለያዩ ሁኔታዎች ተመቻችተውልናል። በቤተክርስቲያኒቱ ውስጥ ያለንን ደግሞ መንፈሳዊ አገልግሎት ወይም ቆይታ በተለይ በትምህርት ምክንያት ከዚህ ስንርቅ በግቢ ጉባኤ አገልግሎት በትምህርት ቤት ማደራጃ መምሪያ ማህበረ ቅዱሳን በመሳተፍ ዝዋይ ካህናት ማሰልጠኛ ገብቶ ኮርሶችን በመውሰድ እንግዲህ በቤተክርስቲያኒቷ አውደ ምሕረትም ጭምር እንድናስተምር በተፈጠረው እድል የቤተክርስቲያናችን እንድናውቅ እንድናገለግላትም ሆነን ነው የምንገኘውና አጠቃላይ እንግዲህ ዋናው ግን መሰረቱ በዚህ ቤተክርስቲያን መጥቶ ከፍቅረ እግዚእ መንፈሳዊ ሰንበት ቤት የህፃናት ክፍል ጀምሮ ልናውቅ የሚገባንን የአባቶቻችንን ትምህርት ቤተክርስቲያንም ደግሞ ሰንበት ቤት ድርሻውን እንዲወጣ በሰጠችው ኃላፊነት መሰረት እየሰበሰበ ከየሰፈሩ ከሚያስተምረን ልጆች መካከል ያው እኔም አንዱ ነኝ።
እንዲህ ያሉ አባላትን እያፈራ ዛሬ 50ኛ ዓመት የወርቅ ኢዮቤልዩ በዓል በተለያዩ ዝግጅቶች ዓመቱን በሙሉ የሚያከብረው ሰንበት ትምህርት ቤታችን አባላቱ በመጨረሻ እንዲህ ይሉናል።
ጌታችንም ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው የሚለውን ቃል መሰረት አድርጎ ቤተሰቦች ልጆቻቸውን ወደ ሰንበት ትምህርት ቤት ቢልኩ የእኛም መልእክት ነው። በዚህ አጋጣሚ ልገልጽ እንፈልግ። በአጠቃላይ እንኳን ለ50ኛ ዓመታችን በሰላም አደረሰን አደረሳችሁ እላለሁ ማለት ነው።
እንኳን ለሰንበት ትምህርት ቤታችን 50ኛ ዓመት ኢዮቤልዩ በዓል በሰላም አደረሳችሁ። በኢትዮጵያም ሆነ በኢትዮጵያ ውጭ ሀገራት ያላችሁ እንኳን አደረሳችሁ እላለሁ።
ስለ ሰንበት ትምህርት ቤቱ እኔ ቀደም በጣም ተደስቼበት የምኖር ነገር ነው። እግዚአብሔር እስከ መጨረሻ በዚህ ሃይማኖታችሁ ያጽናችሁ፣ ፍቅሩን እንደ ሸማ ያልብሳችሁ፣ ከክፉ ነገር እግዚአብሔር አምላክ ይሰውራችሁ።
ቤተክርስቲያን መምጣትን ሰንበት ቤት ማገልገልን በተለይ ወጣቱን፣ ህፃናትን፣ ቤተሰቦቻችን እንደ ትልቅ የጥቅም ስፍራ አድርገን ልናስበው ነው የሚገባው። በልማድ እንግዲህ ቤተክርስቲያን መምጣት ወይም ጊዜ ሰንበት ቤት ውስጥ ማሳለፍ የስንፍና ምክንያት መስሏቸው የሚታዩ ሰዎች አይጠፉም ብዬ ስለማምን ይህንን መልእክት ለማስተላለፍ እፈልጋለሁ። ቤተክርስቲያን ጊዜንና ስራን ፈጥሮ ራሱን ለፍጥረት የገለጠውን እግዚአብሔርን የምታስተምር ቤተክርስቲያን ናት። መጽሐፍ መጀመሪያ ሰንበት ቤት ሲመጣ ገልጦ የሚያነባው በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ የሚል ታሪክ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው በቀዳሚ ገብረ እግዚአብሔር የሚል ቃል ይገኝበታል። በመጀመሪያ ተብሎ ጊዜ ተፈጥሯል፣ ገብረ እግዚአብሔር ተብሎ እግዚአብሔር ሰራ ተብሏል። እና ስለ ስራ ስለ ጊዜ በደንብ ወጣቶች ህፃናት የሚማሩበት ነው ከልጅነታቸው ጀምሮ። ጊዜ ያለውን ዋጋ፣ በስራ መጠመድ፣ ራስን ማትጋት፣ ከታካችነት ሀኬተኛ ሆኖ ከመኖር መራቅ ያለውን ጥቅም እየተማሩ የሚኖሩበት ነውና ራሳቸውን የሚጠቅሙ ቤተክርስቲያናቸውን የሚጠቅሙ በመንፈሳዊም በምድራዊም ኑሯቸው ማንንም ሳይጎዱ ራሳቸውም ሳይጎዱ ሌላውን ለመጥቀም መትረፍ እንዳለባቸው አስተምራ የምታኖር ቤተክርስቲያን ናት። እንግዲህ እኛ በቅተን ለዚህ ጥቅም ደርሰናል ብለን ባንናገርም አርአያ አብነት የሚሆኑ ብዙ ወንድሞችን ብዙ አባቶችን በሰንበት ቤቱ እድገት ውስጥ ማጥራት ይቻላል። ቤተክርስቲያናችሁን ቤተሰቦች አስጠብቁ፣ ለልጆቻችሁ ስለ ቤተክርስቲያናችሁ ንገሩ። ልጆቻችሁን አምጥታችሁ ቤተክርስቲያን እውቀትን ከምትሰጥበት በተመጣጠነ መንፈሳዊ እድገት ልጆቿን አንጻ ከምታሳድግበት ከቤተክርስቲያኒቱ የእውቀት ጉያ ባላደራ ተቋም ሰንበት ቤት አስገቡ ብዬ ነው የምናገረው። እንግዲህ ለሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች የቤተክርስቲያኒቷን ተልእኮ ለማስፈጸም ድርሻ እየተወጣች ላለችው ለሰንበት ቤታችን የፍቁረ እግዚእ 50ኛ ዓመት የወርቅ ኢዮቤልዩ በሰላም አደረሳችሁ። በዓሉን እግዚአብሔር አምላክ የፍቅር ያድርግልን። 50ውን ግማሽ እኛ አክብረናል። ቀጣዩን 100 ዓመት የሚያከብሩ ወጣቶች ቤተክርስቲያንን የሚያስጠብቁ ለራሳቸው በቅተው ለሌላውም የሚተርፉ አድርጎ ቤተክርስቲያንን ከፈተና እንዲጠብቅልን እግዚአብሔር ቅዱስ ፈቃዱ ይሁንልን። ለሁላችንም መልካም በዓል።
እንግዲህ እንደሚታወቀው ሰንበት ትምህርት ቤታችን 50ኛ የወርቅ ኢዮቤልዩ በዓሏን በማክበር ላይ ትገኛለች። እግዚአብሔር ይመስገን ይህን እድል ማየት በዚህ ዘመን መድረስ ቀላል ነገር አይደለም። በዚህ የ50 ዓመት ጉዞ ውስጥ ብዙዎች ለቤተ ክርስቲያን አገልግሎት ብዙ መስዋዕትነትን ከፍለው ለትውልድ በማሸጋገር ሂደት ውስጥ ብዙ ውጣ ውረዶች ታልፈው እንጂ እንዲሁ አልጋ ባልጋ በሆነ አገልግሎት እዚህ አልተደረሰምና እዚህ ድረስ እንድንደርስ በተለያየ መንገድ አሻራቸውን ጥለው ላለፉ ወንድም እህቶቻችን ከልብ ማመስገንም እንወዳለን። እነሱ ባስቀመጡልን መንገድ ለመሄድ እነሱ የከፈሉትን ነገር አንዘነጋምና ዛሬ ላይ እግዚአብሔር ይመስገን እንዲህ ላለ አገልግሎት ድርሻ ወስደን መሰማራት በቻልንበት አገልግሎት ግን ለነገ ትውልድ ለማስተላለፍ አሁን ያለውንም ዘመኑን በመዋጀት ደግሞ ጠንካራ አገልግሎት ለማገልገል ሁላችንም ድርሻችንን መወጣት አለብን ብለን እናምናለን። እንደ ሰንበት ትምህርት ቤት ከህፃናት ጀምሮ በእድሜ በመከፋፈል የቤተክርስቲያንን ስርዓተ ትምህርት ዋቢ በማድረግ ለምዕመናን፣ ለወጣቱ፣ ለህፃናቱ በማድረስ ደፋ ቀና የምንልበትን አገልግሎት ማጠንከር እንፈልጋለን። ይህንን በማጠንከር ሂደት ውስጥ ግን ወላጅ እንደ ወላጅ፣ በቤተክርስቲያን አስተዳደር አካላትም እንደ ቤተክርስቲያን አስተዳደር አካልነታቸው፣ ሌሎችም የሚመለከታቸው በጋራ ተጣምረን ድር ቢያብር እንዲሉ አበው እንደዚህ አይነት ስራዎች በመስራት ለቤተክርስቲያን የተሻለ የአገልግሎት መስመር መፍጠር ይጠበቅብናል ብለን እናምናለን። ይህንን ለመስራት ሰንበት ትምህርት ቤቱ በዚህ የወርቅ ኢዮቤልዩ በዓል ምክንያት ቀደምት የነበሩትን አባላት በማሰባሰብ የልምድ ልውውጥ በማድረግ አሁን ያሉትን አባላት ደግሞ ለነገው ትውልድ የሚያስተላልፉትን ስንቅ እንዲሸምቱ ሰፊ ስራዎችን በመስራት እንገኛለን። ዘመኑን በዋጀ መልኩ አገልግሎታችንን እያጠነከርን ዘመኑን እየዋጀን የተሻለ አገልግሎት በማገልገል ለነገ ቤተክርስቲያን እኛ የበኩላችንን ድርሻ መወጣት ይጠበቅብናል በሚለው አገልግሎታችንን በማጠንከር ላይ እንገኛለን። የተሻለ አገልግሎትም አለን ብለን እናስባለን እና ሁላችንም ግን የጋራ ድርሻችንን መዋጣት መቻል አለብን። ወላጆች ልጆቻቸውን በዓለም ባለው ነገር ተበርዘው እንዳይቀሩ ወደ ቤተክርስቲያን የሚመጡበትን ድልድይ በመፍጠር ቤተክርስቲያን የምትጣራውን ድምጽ በመስማት ምዕመናንን በመምጣት በቤተክርስቲያን ጥላ ስር ተሰብስቦ የእግዚአብሔርን ቃል በመስማት እግዚአብሔርን ለማመስገን በመትጋት ቤተክርስቲያንን የተሻለ የአገልግሎት መስመር ውስጥ እንድትሄድ ከጠላት ለመጠበቅ የራሳችንን ድርሻ ለመወጣት በጋራ መቀናጀት ይጠበቅብናል ብላ ሰንበት ቤታችን ታስባለች። ስለዚህ የሁላችንም ድርሻ ሰፊ ነውና ወላጆች፣ በተለያየ የስራ ድርሻ ውስጥ ያለን ወጣቶች ለቤተ ክርስቲያን ዘብ መቆም ያለብን ጊዜ ከበፊት በበለጠ አሁን ነውና በዚህ የሰንበት ቤቶች አደረጃጀቶች ውስጥ እየገባን የእግዚአብሔርን ቃል በመማር ለአገልግሎት በተሰናዱት ክፍሎች ውስጥ በመግባት የቤተ ክርስቲያንን ድርሻ ለመወጣት የራሳችንን ጥረት ማድረግ አለብን።
እኛም በድጋሚ እንኳን ለ50ኛ ዓመት የወርቅ ኢዮቤልዩ በዓል በሰላም አደረሰን አደረሳችሁ እያልን ዝግጅታችንን በዚህ እናጠቃልላለን። እግዚአብሔር ቤተ ክርስቲያናችንንና ሀገራችንን ይጠብቅ።
ለአምላካችን ምስጋና ለአምላካችን በሰላም በደስታ በፍቅር በፍቅር ለዚች ዕለት ለዚች ቀን ስላደረሰን ምስጋና ይድረሰው ለመድኃኔዓለም። ለዚች ቀን ለዚች ዕለት ስላደረሰን ምስጋና ይድረሰው ለመድኃኔዓለም። ምስጋና ለአምላካችን ምስጋና ለአምላካችን በሰላም በደስታ በፍቅር በፍቅር ምስጋና ይድረሰው ለመድኃኔዓለም። ለዚች ዕለት ለዚች ቀን ስላደረሰን ምስጋና ይድረሰው ለመድኃኔዓለም። እህቶች ወንድሞች የመሰረቷት ሰንበት ትምህርት ቤት የሕይወት እናት ምስጋና ለአምላካችን ምስጋና ለአምላካችን በሰላም በደስታ በፍቅር በፍቅር ለመድኃኔዓለም ለዚች ዕለት ለዚች ቀን ስላደረሰን ምስጋና ይድረሰው ለመድኃኔዓለም። ቃለ ሕይወት ወተት የምትመግበን ሰንበት ትምህርት ቤት የሕይወት መድን ለነፍሳችን ስንቅ የምታስታጥቀ በጠባቡ መንገድ በሕይወት የምትመራ ምስጋና ስላደረሰን ምስጋና ይድረሰው ለመድኃኔዓለም። ለዚች ዕለት ለዚች ቀን ምስጋና ይድረሰው ለመድኃኔዓለም። በፍቅር ሰብስባ መንገድ የምትመራ የመንፈስን ምግብ የምትመግበን ለነፍሳችን ጤና ሰላም የምትሰጥ ሰንበት ትምህርት ቤት የሕይወት በራችን ምስጋና ለአምላካችን፣ ምስጋና ለአምላካችን። በሰላም በደስታ በፍቅር በፍቅር ለዚች ዕለት ለዚች ቀን ስላደረሰን ምስጋና ይድረሰው ለመድኃኔዓለም። በእናታችን ምልጃ በድንግል ማርያም ይኸው ለዚህ በቃ በፍጹም ሰላም። ለዚህ ላደረሰን ለመድኃኔዓለም ምስጋና ይድረሰው እስከ ዘላለም። ምስጋና ለአምላካችን በሰላም በደስታ በፍቅር በፍቅር ምስጋና ይድረሰው ለመድኃኔዓለም። ለዚች ቀን ለዚች ቀን ምስጋና ይድረሰው ለመድኃኔዓለም። መንፈሰ እግዚአብሔር ፍጹም ያልተለያት የሐዋርያው ምልጃ ሁሌም ይጠብቃት። ዛሬ ለዚህ በቃች በእግዚአብሔር ቸርነት። እልል እልል እንበል ሁላችን በአንድነት ምስጋና ለአምላካችን ለአምላካችን ለመድኃኔዓለም። ለዚች ዕለት ለዚች ቀን ስላደረሰን ምስጋና ይድረሰው ለመድኃኔዓለም።
እስመ ለዓለም ምሕረቱ፣ እስመ ለዓለም ምሕረቱ፣ እስመ ለዓለም ምሕረቱ፣ እስመ ለዓለም ምሕረቱ። አያልቅም ብዙ ነው የአምላክ ቸርነቱ፣ አያልቅም ብዙ ነው የአምላክ ቸርነቱ።
ቅዱስ ሥጋው ከማርያም የነሳው ያ ቅዱስ ሥጋው ቀራንዮ ሲውል የሚያሳዝን ነው። ቀራንዮ ሲውል የሚያሳዝን ነው። እስመ ለዓለም ምሕረቱ፣ እስመ ለዓለም ምሕረቱ፣ እስመ ለዓለም ምሕረቱ፣ እስመ ለዓለም ምሕረቱ አያልቅም ብዙ ነው የአምላክ ቸርነቱ፣ አያልቅም ብዙ ነው የአምላክ ቸርነቱ። በፈጠረው ፍጥረት እጅግ ተሰቃይቶ በለበሰው ሥጋ እጅግ ተሰቃይቶ ነፍሳትን አወጣ ከሲኦል ጎትቶ፣ ነፍሳትን አወጣ ከሲኦል ጎትቶ። እስመ ለዓለም ምሕረቱ፣ እስመ ለዓለም ምሕረቱ፣ እስመ